ሰላም ጤና ይስጥልኝ የቻናል ተከታዮች እንዴት ናቸው? ደህና ናቸው። እኔ ካለው እግዚአብሔር ይመስገን። እንግዲህ ዛሬ እንግዲህ ሐረግ ድራማ ክፍል 135 136 ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉ። እንግዲህ ቶማስ እንግዲህ ለናኦድ ፎቶ ያሳየዋል። ናኦድ እንግዲህ እና ታዲያ ይሄ ምንድን ነው ብሎ ሲጠይቀው ቶማስም ይች ሴትዮ ከዛ ቤት ነው ስትወጣ ያየሁት ብሎ ይነግረዋል። አውቃታለሁ እና ታዲያ ምን ይሁን ይለዋል። አይ እናቴ እንግዲህ እናታችን ማን ነው እናትህ እንግዲህ ይህን ፎቶ ሳሳያት እንግዲህ በጣም ነው የደነገጠችው፣ እንደ ዛሬ ሁና አታውቅም ይለዋል። እና ሆን ብላ ልጆቼን አጠመደቻቸው እያለች ነበር ሲል እንግዲህ ናኦድም ይሄ ነገር ምንድን ነው አልገባኝም ይለዋል። ምንድን ነው እንደዛ ያለችው አልገባኝም። ሌላው ደግሞ ናታን እህቴን ሲያሰቃያኔ የከረመው ምን አይነት ነው እያለ እንግዲህ ናኦድ እየተናደደ እያለ እንግዲህ ቶማስ እንግዲህ የሆነ ፎቶ አውጥቶ ይሰጠዋል። ፎቶውን ሲያይ እንግዲህ ናኦድ ከፎቶውን እንግዲህ ሲያስታየው አንድ ሆንበትና ናኦድ እንዴት ይሆናል እስከ ዛሬ እህቴ ከበጣገቤ እያለች ነው እኔ በፍለጋ ስንከራተት የነበረው ይላል። እንግዲህ ናኦድ እንግዲህ አባቱ እንግዲህ ልጅ አለችኝና እህት አለችህ አደራ እህትህን ፈልጋት ብሎ አደራ ነግሮስ ነበርና ናኦድ እንግዲህ ምክንያቱም እንግዲህ ገንዬን ያቃታል። ገንዬን ሲያቃት እንግዲህ ማለት በፊት የነበረውና አሁን የነበረው መልክ አንድ ስላላደለ ለዛ ነው እንግዲህ የበፊት ፎቶዋን እንግዲህ ናኦድ ሲያይ እንግዲህ ይደነግጥና በጣም ይንቀጠቀጣል። ቶማስም ይሄ ነገር ምን እየተፈጠረ ነው? ምን አለ ብትነግረኝ ይለዋል። ከዛ እባክህ ተወኝ ይልና ጥሎት ይሄዳል። እና ታዲያ ምን ላድርግ አለቃህ እኮ እኔ አይደለሁም አለቃህን ጠይቃት ብሎ ጥሎት ይሄዳል። ያፌት እንግዲህ እሳት ጎርሶ ለብሶ ይመጣና እንግዲህ ተነሺ ይላታል። ኤፍራታም እንግዲህ የት ነው ደግሞ የሚሄደው ትለዋለች። ተነሽ አብረን እንሄዳለን፣ አለበለዚያ እንግዲህ ቤተሰቦችሽን ነው የሚጨርሰው ይላትና አንገቷን ያንቃትና ወደ ፎቅ ይሄዳል። ኤፉ እንግዲህ ስልክ ስትደውል ነገር ግን ስልክ የሚያነሳላት ታጣለች። እንደ አጋጣሚ ደግሞ ሆኖ አቤል ከቤት የለም ነበር። መጨረሻ ላይ እንግዲህ ያፌት እንግዲህ ኤፍራታን ይዟት ይሰወራል። ያፌት እንግዲህ ምክንያቱም ያፌት ብዙ ወንጀሎች ስለሰራ አሁን የመጨረሻው ሰዓት ሊያዝ ስለነበረ ያለው አማራጭ እንግዲህ ኤፉን ይዞ መደበቅ ነው። አንዳንድ ወንዶች እንግዲህ ምክንያቱም ፈሪ ስለሆኑ በሴት ነው የሚደበቁት። ያፌትም እንግዲህ እንደዛ ነው ያደረገው። እንግዲህ ያፌት ኤፍራታን ይዟ ከተሰወረ በኋላ እንግዲህ አቤል ወደ ቤት ሲመጣ ቤት የለም። እንደ ያጎቴ ንግስት እያለ ቢጠራት የለችም። ወይኔ እንቅልፍ ያዛት እንጂ ይቺ ልጅ ብሎ እንግዲህ አቤል ቢፈልጋት የለችም። ስለዚህ አቤል የያፌትን ተንኮል ስለሚያውቅ ቀጥታ ወደ ናታን ሄደው ናታን ጋር እንግዲህ ሲሄድ ሂዊም ስለነበረች ከዛ የለችም ብሎ ይነግራቸዋል። በዚህ አጋጣሚ እንግዲህ ያፌት ወይኔ በመጨረሻ ሰዓት ይህማ መሆን የለበትም ይልና ይናደዳል። ስልክ ሲደውልላቸው እንግዲህ ስልኳ ደግሞ ዝግ ነበረ። ቤዛ እንግዲህ በጣም ስለተናደደ እንግዲህ ናታን ናይፍ ነበር የሚመስላት። ከዛ በኋላ ቤዝ ተረጋጊ አለና እንግዲህ ሁሉንም ነገር ያስረዳታል። ቤዝ እንግዲህ አሁን ያመነቻቸው ሰዎች እየከዷት ስለነበረ እየተናደደች ነው። ናታንም እንግዲህ ለቤዛ ተረጋጊ ብሎ እያንዳንዱን የነበረውን በሙሉ ከነገራት በኋላ አሁን መሄድ ይችላለሁ ብሎ በቃ ሄድ ትለዋለች። ናታን ከዛ በኋላ ጥሏት ይሄዳል። ናታንም ኑሃን ሔዋን ከታገተችበት ወጥታለች ሲላት ቤዛ እንግዲህ አይ እኔ ምንም አይነት ጓደኛ የለኝም ትለዋለች። እንዴ አንድ ሰሞን እኮ በጣም ነበር የምትዋደዱትና አትለያዩም ነበር ጓደኛ እያልሽ ነበር። አይተው እኔ ምንም አይነት እኔ የማውቀው ጓደኛ የለኝም ትለዋለች። እንግዲህ ከነቤዛ ቤት በር እንኳኳን። በር ሲንኳኳ እንግዲህ ቤዛ ናኦድ ስለነበረ በሩን ተከፍተዋለች። እስከ ዛሬ እንደ እስከ ዛሬው እንግዲህ እንኳን ደህና መጣህ አላለችው። ምክንያቱም ናኦድ እንግዲህ ናይፍ እንደሆነ ብዙ ነገሮች ስለደበቃት እንግዲህ ባለፈው እንግዲህ ደብተር ጥሎ ስለነበረ ማንነቱን እንግዲህ ከዛ ደርሳበታለች። ቤዛ ግን ባለፈው እንግዲህ ንገረኝ፣ ምንም ነገር እንዳትደብቀኝ ብላ ነግራው ነበር። ናኦድ ግን አይ እኔ የደበኩሽ ነገር የለም ብሏል ነበር። ነገር ግን ዛሬ በጣም ነው ስለተናደደችበት አምኜ እኮ ነበር እንደዚህ ለምን ትከዳኛለህ ስትለው፣ አይ ቤዝዬ እኔ እኮ ሌላ ጊዜ እነግርሻለሁ ብዬ ነው፣ ለዛ ነው እኮ ዝም ያልኩሽ። እባክሽ ተረጋጊ። እኔ የመጣሁት ነገሩ ለሌላ ነበር ነገር ግን አንቺ ለዚህ ነው የጠበቅሽኝ ይላል። አሁን እንግዲህ ቤዛን ሊጠይቃት የፈለገው እንግዲህ ገንዬ ከዚህ በፊት የአባቴ ሚስት ነበረች እና አባቴ እህት አለህ ብሎኛም ብሎ ያን ነበረ ሊጠይቃት የነበረው ነገር ግን ናኦድ ቤዛን እንደጠበቃት አላገኛትም። አንተ ምን አይነት ሰው ነህ? ትንሽ አታፍርም እንዴ? አምኜህ እኮ ነበረ፣ አንተ ግን ተጫወክብኝ ትለዋል። ናኦድም እባክሽ ቤዝዬ ተረጋጊ፣ ለመረጋጋት ሞክሪ ሲላ ቤዛ ምን ይዤ ልረጋጋ? ጓደኞቼ ከበጣገቤ ያሉት እራሱ አስመሳይ ናቸው፣ ሌላ ማንነት አላቸው ብላ እንግዲህ ቤዛ እንግዲህ እንደ ዛሬ ተናዳ አታውቅም። ምክንያቱም ቤዛ እንግዲህ አለኝ የምትላቸው በሙሉ እንግዲህ ብዙ ሚስጥር እየደበቋት ስለሆነ ለዛ ነው እንግዲህ ቤዛ የተናደደችው። ብዙዎቹ ከናታን ከገንዬ ጀምሮ እንዲሁም ከሉሊት ጀምሮ ብዙ ሚስጥር ስለደበቋት ነው እንግዲህ ቤዛ የተናደደችው። ቤዛ እንግዲህ ናኦድን እያለቀሰ ትነግረዋለች። ናኦድም እንግዲህ እባክሽ ቤዛ እረፊ፣ ተረጋጊ፣ አንቺ እንደዚህ አትሁኚ፣ እኔ አሁን ዛሬ የፈለግሽውን በይኝ፣ የመጣሁበትን ግን ሳልነግርሽ አልሄድም ስላት ቤዛ በፍጹም ይላት ትለዋለች። ከዛ እንግዲህ ናኦድ እንግዲህ ሁሉንም ነገር ስሙን እንዴት እንደቀየረ ሁሉንም ነገር ይነግራታል። ነገር ግን የመጣሁበትን ደግሞ እነግርሻለሁ ሲላት ቤዛ እኔ መስማትም አልፈልግም፣ ሁለተኛ ዓይንህን እንዳይ አልፈልግም ብላ እንግዲህ ናኦድ እንግዲህ የመጣበትን ሳይነግራት ከቤት ታባረዋለች። አንዳንድ ጊዜ አስመሳይ ሰዎች እንግዲህ ከበጣገባችን ሆነው እያስመሰሉ አብረውነ ይኖራሉ። ቤዛም እንግዲህ ያጋጠማት ይሄ ነው። እንግዲህ ቤዛ የአባቷ ገዳይ እንዲሁም የእናቷ ገዳይ ማን እንደሆኑ እየታወቁ እንግዲህ እስከ ዛሬ ሁሉም ሰዎች እንግዲህ ደብቀዋታል እና ደግሞ ናኦድን አገኘው ጓደኛ ስትል እንግዲህ እሱ ደግሞ እንግዲህ ስለደበቃት ተናዳበታለች። አቤል እንግዲህ እየሮጠ እንግዲህ መኪና ውስጥ እየሮጠ ወደ እነ ናታን ይሄዳሉ። ናታን እንግዲህ ዛሬ የፈለገው እንግዲህ ቢኒያም ማን ይሄ ያፌት ሴቶቹ ወደ ሴቶቹ ሲሄድ ያፌትን ለመያዝ ነበር የፈለጉት። እንደውም ደግሞ ኤፍራታ እንግዲህ ከያፌት እንድትላቀቅ ወይም ወደ እነሱ ሊያመጧን ነበር የፈለጉት። ነገር ግን ቢኒያም ሁሉንም ነገር አበላሸው። ቢኒያም እንግዲህ ለያፌት ሴቶቹ ቅዳሜ እንደሚለቀቁ ለያፌት ስለነገረው ያፌት እንግዲህ ያው በተጠንቀቅ ላይ ስለሆነ ያፌት አሁን አገር ለመውጣት ነው ያሰበው። ነገር ግን ቢኒያ ይሄ አቤል እንግዲህ ኤፍራታን ከቤት ሲያጣት እንግዲህ ስልኳም ዝግ ሲሆን ያለው አማራጭ እንግዲህ ወደ ናታን ስለሆነ የሄደው ናታን ጋር ይሄዳል። ናታንም እንግዲህ ሲደውልላት ስልኳ ይዘጋበት፣ የስልኳ ዝግ ነው፣ ስልኳ ዝግ ነው ይላል። በዚህ አጋጣሚ እንግዲህ እሷ ሂዊ አብራ ስለነበረ ሂዊም ትናደዳለች። ይሄማ በፍጹም አይሆንም፣ ምክንያቱም አሁን ያፌት መሄጃ ስለሌለው እንግዲህ ያለው አማራጭ ኤፍራታን ይዞ መደበቅ ነው። በኤፍራታ ነው እንግዲህ መደራደርም የሚፈልገው ትላለች። ናታን እንግዲህ ወደ ቢንያም ይደውላል። ቢንያም በንዴት hello፣ እንዴት ነህ? ሴቶቹ ከታገቱበት ወጥተዋል፣ እንኳን ደስ አለህ ይለዋል። ቆይ ለምንድን ነው ይህን ያህል ሰዓት ጠፍተህ የዋልከው ሲለው ቢንያምም አንድ የማደርገው ነገር ነበረኝ። በዛ ላይ ደግሞ ይሄ ነገር ከነገ ወዲያ እንጂ ዛሬ የሚሆን አላወቅኩም ነበር ይለዋል። እንግዲህ ናታን አሁን ጎበዝ ነው። ምክንያቱም እንግዲህ ቢንያምን ስላላመነው እንግዲህ ቢንያምን ከነገ ወዲያ ወይም ቅዳሜ ነበር ይለቀቃሉ ሴቶቹ ያለው። ያን ደግሞ ምላስ እንግዲህ ወስዶ እንግዲህ ለያፌት ነበር የነገረው። አሁን ቢንያም እንግዲህ በጣም ነው እየተናደደው። በቃ እሺ ተው፣ አሁን ሌላ ችግር ተፈጥሯን ትልቅ ነገር ሲለው ቢንያምም የምን ችግር ነው ደግሞ እየተፈጠረው? ኤፉዬም ጠፍታለች ሲለው ቢንያምን ምን ብሎ ይደነግጥ። ወይ የት ሄዳ ነው ደግሞ እየጠፋችሁ ሲለው እሱን አላቅም፣ ቆይ በቃ አድራሻ text እልክልሃለሁ ይለዋል። ቢንያምም እሺ መጣሁ በቃ ብሎ ስልኩን ይዘጋዋል።
ቤዛ ሚስኪን እንግዲህ ሁሉም የከዷትም ስለመሰላት እንግዲህ እያለቀሰ ነበረ። እንደ አጋጣሚ እንግዲህ ገኒ ትመጣና ምን ሆነሽ ነው ልጄ ትላታለች። ቤዛም ገኒን ከየት ነው የምትመጪው እንዴ ከጽዮን ጋር አልነበርሽ እንዴ ስትላት፣ ያው ወደ ቤተ ክርስቲያን እኮ ሄጄ ነው ቢጨንቀኝ ትላታለች። እንዬ ከኤፍራታ ጋር ስለተጣላች አሁን ኤፍራታን ደግሜ እምታያት ስላልመሰላት ለዛ ነው የተጨነቀ። ግን የኔ ልጅ ደህና ነሽ ብላ ትጠይቃታለች። ድሮ እኮ ተለየሽብኝ ስትላት ቤዛ ድሮውንስ የት የምታውቂኝና የት ታውቂኛለሽ ትላት። ብዙ ነገር አለ እንዴ ልጄ ስትላት ቤዛ ምን ፈልገሽ ነው ደግሞ ከዚህ ቤት ድጋሜ ተመልሰሽ የመጣሽው ትላት። እንዴ ቤዛ አሞሻን እንዴ? እንዴ የታመምሽውማ አንቺ ነሽ፣ ከዚህ ላይ እያስመሰልሽ አትኑሪ ትላታል። እንዴት እንደዚህ ታደርግኛለሽ ስትላት እንግዲህ ገኒም ደግሞ ምን አድርጌ ነው ትላታል። ያንቺስ ሲሆን ግን ልጅሽ እንዴት እንደዚህ ታደርጋለች ትላታለች። አረ ቆይ የኔ ልጅ ግራ አታጋቢኝ። እሺ ኤፉዬ ደግሞ አሁን ምን አደረገችሽ? ከአባቷ ገዳይ አረገዘች አይደለ? ምንም እኮ ባይወልዳትም አሳድጓን ነበረ። እንዴት ነው ከአባቷ ገዳይ የምታረግዘው? ትላታለች። እንዬም በመጨረሻ አሁን ገባኝ የኔ ልጅ፣ እሷም እንዳትናገር ተገዳ ነው፣ እኔ ደግሞ እንዳልናገር እኮ ተገደን ነው፣ አትፍረጅብን ትላለች። ያፌት እንግዲህ የኤፍራታ ልጅ የናታን ልጅ እንዳልሆነ የአፌት ልጅ እንደሆነ ተናገሩ ስላላቸው እንግዲህ መናገር ስላልፈለጉ ነው። ምክንያቱም የናታን ልጅ ከተባለ ኤፍራታን ጉዳት ስለሚያደርስባት። ገንዬ እንግዲህ ቤዛን ብታስረዳትም ቤዛ ስለተቆጣች አሁን ምንም አልፈልግም፣ ይህን ቤት ለቀሽልኝ ውጪ ትላታለች። እንዳይሽ አልፈልግም፣ ያዙን ማሽን ከዚህ እየመጣሽ አታልቅሽ ስትላት ገንዬን በመጨረሻ እሺ ብላ እንግዲህ ወደ ፎቅ ትሄዳለች። ወደ ፎቅ ስትሄድ እንግዲህ ወደ ጽዮን class ስትገባ ነገር ግን ጽዮን የለችም ነበረ። ከዛ ገንዬ ትደነግጥና እየሮጠች ወደ ቤዛ ትመጣለች። የኔ ልጅ ጽዮን እኮ የለችም ስትል ቤዛ እንዴ ተነሳች እንዴ ዳነች ስትላት፣ አረ እንደሱ አይደለም ልጄ ከቤት የለችም ትላታለች። ከዛ ሉሊትም የለችም። ከዛ በኋላ እንግዲህ ቤዛ ትደነግጥና ፍለጋ ወደ ፎቅ ስትሄድ የለችም። እንዴ የት ሄደው ነው? ሉሊትም እኮ የለችም ይላሉ። ከዛ ሁለቱ ይደናገጣሉ። ቢንያም እንግዲህ ወደ ናታን ይሄዳል። እንግዲህ አቤልን ሲያዩ ይሄ ደግሞ የማይረባ ምን ሊያደርግ ነው የመጣው ሲለው አቤል የኔ ሰው ነው ይለዋል። ቢንያም በንዴት ደግሞ እሱ ይህ ምን ማለት ነው ይለዋል። አሁኑ ግን እኔን እንደ ጓደኛ ነው ወይ የምታየኝ ሲለው እንግዲህ ናታንም ተወይ ቢኒ፣ አሁን እኔ ለራሴ ጭንቀት ላይ ነው ያለሁት፣ ለመረዳት ሞክር፣ እኔ አንተን አሁን እማስረዳበትም አቅም የለኝም ይለዋል። አንተ መናገር ስላልፈለግክ ነው እንጂ እኔ እኮ በተደጋጋሚ ቤት መጥቼ ምን አዲስ ነገር አለ ብዬ እየጠየቅኩ ነበር ይለዋል። እንግዲህ ቢንያም ያናደደው እንግዲህ ለያፌት የነገረው እንግዲህ እቅዱ ስለከሸፈበት ነው። እንግዲህ ቢንያም አሁን ከናታን ላይ የሚጮህበት አንዳንድ አስመሳይ ጓደኛ ቢቀር ማያቆ ናታንም ኧረ እባክህ እህቴ ታማ እንደዛ ብላ ተኝታ ላንተ ማስረዳት ነበረብኝ ወይ ብሎ እንግዲህ ከቢንያም ላይ ይጮህበታል። እንግዲህ ቢንያም በናታን እንግዲህ በጣም ነው የተናደደው። እንግዲህ ለምን አቤል አንተ ጋር ለምን ሰራ ብሎ፣ ምክንያቱም አቤል እኔ ጋር ነፍሴን የታደገልኝ እሱ ነው። አቤል ይኸውልህ ናታን እኔ የገደልኩበትን የውሸት ቪዲዮ ነበር የያዘው። ነገር ግን ቢኒያም አቤል እንግዲህ እኔ ልክ እንዳልገደልኩኝ ያልገደልኩበትን ቪዲዮ ትክክለኛ ማስረጃ አግኝቶ ነው ያመጣኙ። ስለዚህ አንተ ደግሞ ያገተህ ና ያፌት ግዴታ ና ቢኒያምን ማመን እንዳምነው ስለተደረገ ነው፣ ለዛ ነው ሲለው እንግዲህ አሁንም ቢኒያም እንግዲህ በጣም ነው የተንጫጫው። ቢኒያም እንግዲህ ለያፌት እንግዲህ ቢኒያም ስለሚሰራ ያኔ እንግዲህ ለምን እኔ ያልኩት አልሆነም፣ ናታን ለምን ከዳይ ብሎ ነው እንግዲህ ቢንያም ጥቅሙ ስለቀረበት የሚያንጨረጭረው። ይህ አዳኙ ያፌት እንግዲህ ለናታን ይደውልለታል። ናታንም ስልኩን ሲያየው አቤል ቶሎና ይህን ስልክ አዲስ ነው፣ ምናልባት እንግዲህ ያፌት ይሆን ስለሚሆን ቶሎ በል አቅጣጫውን ያዝ ሲለው፣ ቢንያምም እንግዲህ ቶሎ በል አንሳዋ ስልኩን ሲለው፣ ናታንም hello ይለዋል። አዳኙ ያፌት እንግዲህ በለው አቶ ናታን በፍጥነት ነው ስልኩን ያነሳኸው ይለዋል። ናታንም እንግዲህ ኮስተር ይልና የኔን ጨረቃ ወዴት ነው የወሰድካት ብሎ ይጠይቅ። የኔ ጨረቃ ይላል እንደ ጅል፣ ያንተ ጨረቃማ ሰማይ ናት ይለዋል። ደግሞ የት ወስዳታለሁ ብላይ ነው እራሷ እኮ ናት የተከተለችኝ። ኤፉዬን የት ነው የወሰድኳት የወሰድካት እያልኩ እኮ ነው ይለዋን በቁጣ። ላደረገችው ለእያንዳንዱ ክደት ዋጋዋን ልሰጣን ነው ይለዋል። ምን ነው ከፋህ እንዴ? ባይሆን አሁን ፓስፖርቱን ይዘህሊና አሁኑኑ ቶሎ ይዘህሊና ይለዋል። ናታንም እሺ የት ነው ያለው? እኔ አሁኑ አመጣልሃለሁ ይለዋል። እሺ ለፓስፖርቱ የሚሰጠኝ አንድ ሰው ሌላ ሰው ላክ፣ እኔም ደግሞ ሌላ ሰው እልክልሃለሁ ይለዋል። ለነገሩ ያንተ ውድ ነገር ደግሞ እኔ ጋር ናት፣ ምን ይሻላል ይለዋል። አንተ ደግሞ ግዴታ መምጣት አለብህ እሷን ለማትረፍ። ናታንም በጩኸት እሺ እመጣለሁ፣ ብቻ የት ነው ያለኸው ይለዋል። አድራሻ እልክልሃለሁ ማንም ሰው እንዳይሆን ባይሆን ቢንያም አብሮ ይምጣ ይለዋል። ቢንያምና ይሄ ያፌት አብረው ስለሚሰሩ ነው እንግዲህ ቢንያም አብሮ ይምጣ የሚለው። ሰው አብሮ ከመጣ ግን ግንባሯን ብዬ ነው የምገላት ይለዋል። በዚህ ጊዜ ስልኩን ይዘጋና እንግዲህ ያፌት የናታን እንግዲህ ለሂዋን እንግዲህ ቤት ሂጂና ቤዚን እህቴን አደራ አደራ ላንቺ ሰጥቼሻለሁ ብለሽ ንገሪያትና መኪና ውስጥ ይገባና እንግዲህ ብቻውን ይሄዳል። ቤዛና ገንዬ ተጨንቀው እንግዲህ ፂን የት እንፈልጋት እያሉ በተጨነቁበት ሰዓት እንግዲህ ቤዛ ይቺ ህዊ ትመጣለች። ህዊ ትመጣና እባክሽ ቤዛዬ ይቅር በይኝ እኔ ተገድጄ ነው ስትላት ቤዛ ልትረዳት አልቻለችም። እሺ በቃ እሱን ተይው፣ ለማንኛውም የሆነ መልእክት ተልኬ ነው የመጣሁት ናታን ሲልሽ ፂን እህቴን አደራ ላንቺ ሰጥቼሻለሁ ብሎሻን፣ ምናልባት እንኳ እኔ ባልመለስ ብሏል። ደግሞ ይሄ ምን ማለት ነው ስትላት ሔዋንም አይ ጽዮን ማናት ኤፍራታ ናታን አግቷታን ትላታለች። በዚህ ጊዜ ሁለቱ ይደናገጡና ገንዬ ወገቧን መቀነት ትታጠቃለች። አሁን ምንድን ነው የምናደርገው? እንዴት ለምን እያሉ ይደናገራሉ። ከዛ መጨረሻ ላይ ገንዬ እንደገና ትዝ ቢላት ሉሊት ናት ያገተቻት ስትል ቤዛ አንቺ ሴትዮ ምን እያልሽ ነው ትላት። አዎ እውነቴን ነው ቤዛ ናት የምታግታት፣ እኔና ሉሊት ስናወራ ሰምታን ነበር ትላለች። ከዛ አንቺ ሴትዮ የምኖሬ ነው የምትሰሚው? ቤዛዬ በጣም ይቅርታ የምናገረው ነገር አለ እስከ መቼ ነው እማምቀው ስትል ቤዛ ትጮኻለች። ከዛ በኋላ ሂዊ እስኪ ቤዛ ተረጋጊ ትንገረነ ትላታለች። ይኸውልሽ ቤዛ ሉሊት ማለት የእናትሽ እህት እህት አክስትሽ ናት ስትላት ሉሊት ትደነግጣለች። ዛሬ ላብድ ነው እንዴ ትላለች። በእርግጥ የእናትሽ የአንድ አባት የአንድ እናት አይደሉም፣ ነገር ግን ከአንድ ቤት ነው ያደጉት ትላታለች። አሁንም ሉሊት ቤዛ ትደነግጥና አንቺ ሴትዮ እየቃጀች ነው እንዴ ስትላት፣ እስኪ ቤዝዬ ያልጨረሰችው ነገር አለ እስኪ እናዳምጣት ትላለች። ይሄውልሽ የእናትሽ ገዳይ ሉሊት ናት፣ በትራስ አፍና ነው የገደለቻት ትላታለች። የዚህ ጊዜ እንግዲህ ቤዛ እንግዲህ ህልም ህልም እየመሰላት ምክንያቱም የአባቷም ገዳይ ካጠገቧ ነው ያለው፣ የእናቷ ገዳይ ደግሞ አብራ ከአንድ ቤት ስለነበረ ቤዛ እራሷን ስታ ተወድቃለች። ለምን ይሄ ሁሉ ነገር ለምን ይሆናል? እኔም እኮ ሉሊትን ለዚህ ነዋ እስከ ዛሬ እኔ እህቴ እህቴ ስትለኝ የነበረችው፣ እኔ እኮ ግራ አጋብታ የነበረ ለምን እንደዚህ ታረጋለች ብላ እንግዲህ ቤዛ ራሷን ስታ ትወርቃለች። ቤዛ እንግዲህ ከአበጣገቦቿ ያሉት እንግዲህ እየከዷት ስለመሰላት ለዛ ነው። ነገር ግን ከሌቷ ሳይሆን በመጨረሻ ያፌት እስር ቤት ሲገባ የአባቷ ገዳይ እሱ መሆኑን እንነግራታለን ነበረ ያሉት። እንዲሁም ሉሊትን ከነገ ዛሬ እንነግራታለን እያሉ ይህን ሰዓት የፈጀባቸው እንግዲህ እና እንግዲህ አሁን እንግዲህ ቤዛ እንግዲህ ልቼ ኤፍራታም ታግታለች። እንግዲህ አጋቿ እንግዲህ ሉሊት ነች። ሉሊት እንግዲህ ለያፌት ደውላ እንግዲህ አስፈራርታታለች። ያፌትም እህቴ አንድ ነገር ትሁንና እገልሻለሁ ብሏታል። ነገር ግን ያፌት ወንድምሽ ነው ስትላት እንግዲህ እንግዲህ እራሷን ስታ ወድቃለች። ምክንያቱም ያላሰበችው ነገር ስለሆነ ያፌት እንዴት ወንድሜ ሊሆን ይችላል ብላ እንግዲህ ሉሊት እንግዲህ የዲኤንኤውን ምርመራ ስታሳያን ነው እንግዲህ ይቺ ግራ የገባቱ። ሌላው ደግሞ ይቅርና ቤተሰቦችሽ ዋሽተዋን፣ አባትሽ የለም በህይወት የለም፣ አባትሽ ሙቷን ደብቀውሽ ነው ስትላት እንግዲህ በስተመጨረሻ ራሷን ትስታለች። ከዛ እንግዲህ ሉሊት ምን ነው በዛው በቀረሽ ባልነቃሽ ብላለች። እንግዲህ ይቺ ሉሊት ጽዮንን ትገላት ይሆን ወይስ አትገላት ይሆን አናቅም። ኤፍራታስ ታመልጥ ይሆን? ናታንስ ይተርፍ ይሆን? በሚቀጥለው ሳምንት እስከምንገናኝ ቸርን ሰንብት። አገራችንንም ኢትዮጵያ ሰላም ያድርግልን። እኛም በያለንበት ፈጣሪ አምላክ ይጠብቀን። ስለነበረን ቆይታ አመሰግናለሁ። Bye bye።